Withholding አንዱ የታክስ አይነት ሲሆን ትርጉሙም ከተከፋይ ሂሳብ ላይ ተቀናሽ ተደርጎ የሚያዝ ማለት ነው። በወሩ መጨረሻ ለመንግስት ገቢ የሚደረግ ሲሆን አሰላሉም ለምሳሌ ብንወስድ የእቃው ዋጋ 20 ሺህ ከሆነ 20 ሺህን ከቫት በፊት ያለውን amount አውጥተን ከቫት በፊት ካለው ላይ በተሰጠን የ withholding percent፣ ለምሳሌ እቃ ከሆነ በ2% አባዝተን ከ total amount ኡ ላይ ቀንሰን እንይዛለን ማለት ነው። ስለዚህ ብዙ አይነት የ withholding አይነቶች አሉ። ከእነዚህ ውስጥ ዋና ዋናዎቹን መርጬ ይዤላችሁ መጥቻለሁኝ። ቀጥታ ወደ እነሱ ነው።
ዛሬ ይዤላችሁ የመጣሁት ከ withhold አይነቶች፣ ብዙ አይነት የ withholding አይነቶች አሉ። ከነዚህ ውስጥ በጥቂቱ ይዤላችሁ መጥቻለሁ። እንደሚከተለው አንደኛ withholding tax on goods and service ነው። ከእቃ ግዢና ከ service አገልግሎት ላይ የሚቆረጥ የ withholding አይነት ይባላል። 2% ነው። ከ10 ሺህ በላይ ሲሆን ለእቃ ግዢ፣ ከ3 ሺህ በላይ ሲሆን ደግሞ ለ service። ስለዚህ ከዚህ ላይ withholding ተቀንሶ ይቀራል ማለት ነው። TIN number ና ንግድ ፍቃድ የሌላቸው ሰዎች 30% withhold አድርገን እንቆርጣለን ማለት ነው። ስለዚህ የግድ የንግድ ፍቃድ ያስፈልጋል withholding ማለት ነው። ብዙ withholding amount እንዳይቆረጥ ከተፈለገ። ሁለተኛው የ withholding tax on employment income tax ላይ የሚጣለው ያው income tax ማለት ነው በተዘዋዋሪ። ያው እንደሚታወቀው ማንኛውም ሰው ከ600 በላይ ደሞዝ ያለን ሰዎች income tax እንከፍላለን። ስለዚህ እንደየደሞዝ amount rate ኡ የተሰጠው፣ ስለዚህ ከ600 እስከ 10,900 ድረስ ነው rate የሚሰራው። ከ10,900 በላይ ያው 35% እንደሚያልፍ ይታወቃል። ስለዚህ በዚህ መልኩ withhold ተቀንሶ ለመንግስት ገቢ ይደረጋል ማለት ነው። ያ ማለት income tax ማለት ነው። በተዘዋዋሪ ሌላ ምንም ሌላ አዲስ ነገር የለውም። ሶስተኛው withholding tax on dividend ላይ የሚጣል 10%፣ shareholder ኦች ትርፋቸውን ሲከፋፈሉ 10% withhold ይከፍላሉ ማለት ነው። እነዚህ እንግዲህ ብዙ አይነት የ withholding አይነቶች አሉ። ያው እየዘረዘርኩላችሁ ያለሁት ከብዙ በጥቂቶቹ ነው። ለዚህ withholding ማለት ትርጉሙ ከተከፋይ ሂሳብ ላይ ተቀንሶ የሚቀር ማለት ነው ለመንግስት የሚሰጥ። አራተኛ withholding tax on royalty። Royalty ማለት ከ copyright ጋር እና ከኮሚሽን ጋር የተገናኘ ነው። የውጭ ሀገር ድርጅቶች በሀገር ውስጥ ሲሰሩ 5% royalty withhold ይከፍላሉ ማለት ነው። ለምሳሌ በሰጣችሁ በዚህ ዙሪያ ላይ ዲኤስቲቪን ብናይ 5% ነው withholding የሚቆረጥበት። ስለዚህ አገር ውስጥ ስራ ይሰራል ድርጅቱ፣ ሀገር ውስጥ ነው ያለው፣ ግን የውጭ ድርጅት ስለሆነ ብቻ ማለት ነው። አምስተኛው withholding tax on import ላይ የሚጣል አለ። Import ግዥ ላይ 3% ነው በጉምሩክና ትራንዚተር ከሚያስመጡት መንግስት 3% withhold ከ importer ኦች ላይ ይቆርጣል ማለት ነው። የግድ ይቆረጣል። ሂደቱም እንደዛ ስለሆነ importer ኦች 3% withholding ይከፍላሉ ማለት ነው። በስድስተኛው withholding tax on capital gain ላይ የሚገኝ 15% for capital gain from sales of share፣ share ሲሸጥ 15% withhold ይቆረጣል። 30% ደግሞ for capital gain from sales of building፣ የቋሚ ንብረት ሲሸጥ 30% withhold ይቆረጣል ማለት ነው። ስለዚህ ብዙ አይነት የ withholding አይነቶች ናቸው ያሉት። ስለዚህ እነኝን በጥሞና ለመከታተልና understand ለማድረግ ሞክሩ። ስለዚህ ብዙ ስለሆኑ እንዳያምታቷችሁ እነኝህን በጥሞና መከታተል እና ማየት ያስፈልጋል። በሰባተኛ ደረጃ ላይ withholding tax on technical service ላይ የሚጣል withhold ነው፣ 15% ነው። ይህ የሚሆነው በአገር ውስጥ የሌለ ድርጅት ግን አገር ውስጥ service ሲሰጥ 15% withhold ይደረጋል ማለት ነው። አገር ውስጥ የለም ግን አገር ውስጥ አገልግሎት ይሰጣል። 15% withhold ተደርጎ ይከፈላል ማለት ነው። ተሰብስቦ ለመንግስት ገቢ ይደረጋል ማለት ነው። ለምሳሌ የ technical service የሚሰጡ አገልግሎቶች አሉ ከውጭ ድርጅት፣ እነሱ አሁን በ technical withholding ውስጥ ነው የሚካተቱት ማለት ነው። እነኚህ በ next ወር ላይ ተመላሽ ይደረጋሉ። ስለ reversible tax በሚቀጥለው እነግራችኋለሁ ማለት ነው።